እናት የእውነት ልክ እንደ ልጆቼን ሲታመሙ እንደምጨነቁ አይነት ጭንቀት ነው የተጨነኩት። በጣም ኃይለኛ ትኩሳት ነበረው። እስከ ማታ አይቼው እንሄዳለን ሐኪም ቤት ብሎኛል። ሐኪም ቤት እንሂድ ስለው እሺ ቀጥይ ውዴ።
ሀይባይ አንድ የ21 አመት ልጅ ወጣት ሳኡዲ ማለት ነው። በትንሽ በቃ በትንሽ ነገር ጓደኛና ጓደኛ በአንዳንድ ነገሮች ሲነጋገሩ ይሞታል በድንገት።
ማለት ገፍትሮት?
ጓደኛ አልገፈተረውም። ያው በአንዳንድ ነገሮች ተገጫጩ፣ ሞተ።
እኮ እንዴ በአንድ አስረጅና በአንዳንድ ነገሮች ማለት ነው።
አዎ ያኔ ትንሽ ያኔ ቀለል ባለ ነገር በትንሽ ነገር ሞተበት።
ተጣልተው ገፍትሮት ወድቆ ነው የሞተው ወይ ዝም ብሎ ብቻ?
ገፍትሮ ሳይሆን ቁጭ ያው እንደዚህ ሱብሃንአላህ፣ እኔ በድንጋጤ ነው ይላሉ፣ ገፍትሮት ነው ብቻ ሞተ ልጁ። ገዳው ተብዬው ያጎታችን ልጅ ነው ለኛ።
ሀበሻና ሀበሻ ናቸው። ሟችም ሀበሻ ነው፣ ገዳይም ሀበሻ ነው።
አዎ ገዳው እኔ post አድርጌዋለሁ፣ እዚህ ታገኘዋለሽ። እኔ post አድርጌዋለሁ።
እሺ።
እና ልጁ የ21 አመት ልጅ ነው።
ሟች ነው ገዳይ?
ገዳይ ይሄኛውም ልጅ ነው። እና ልጁ አሁን 11 አመቱ ከታሰረ ሳኡዲ ማለት ነው።
እሺ።
ሳኡዲ ነው የታሰረው።
እኮ አንቺ ይቅርታ አድርጊልኝና የአንቺ ቤተሰብ ስለገደለው ነው ቀለል ባለ ነገር የምትይው፣ ምናልባት ግልጽ አድርገሽ።
የኔ ቤተሰብ ስለገደለው አይደለም። በነገራችን ላይ በግጭት ነው ያኔ ተጣልተው ነበር፣ እስበሳቸው ተጣልተው ነው።
ገፍትሮት ነው ምን አድርጎት ነው በትክክል?
እንግዲህ መቼም ሀቡ እዛ ያለ ሰው ግልጽ አድርጎ የሚያወራው እነሱ ናቸው። ገብቶሻል? አሁን 11 አመቱ ከታሰረ ልጁ አሁን ምን ተፈረደበት? የሞት ፍርድ ተፈርዶበት ነበረ። ሳውዲ የገደለ ይገደል በሞት ፍርድ ነው። ልጁ ሟቹ በጣም ነው የሚያሳዝንሽ። ሟቹ ማለት ነው። ሟቹም የሰፈራችን ልጅ ነው። እሱም ያው እንትን ነው፣
ዘመድሽ ነው። ገዳይ ያጎትሽ ልጅ ነው። ተገዳይ
ዘመድ ነው። አዎ ዘመድ፣ ሁሉም ያው ሁሉም ያው ናቸው ለእኔ። ይሄም ያው ነው፣ ይሄም ያው ነው። እና 11 አመቱ ልጁ ከታሰረ ማለት ነው። እናቲቱ በማልቀስ አይኗ ጠፍቷል። የገዳይም እናት የሟችም እናት እየተንገበገበች ነው። ያው እንዳለች አትቁጠሪያት። አሁን የሞት ፍርድ ተፈርዶበታል ልጁ የገደለው ማለት ነው። አሁን ግን በገንዘብ ተቀየረለት።
Okay አዎ። አሁን ሳውዲዎች እኔ ገንዘብ ፈልገዋል በጣም። የሞት ፍርድ የሚፈረድባቸው ሰዎች እንዳለ በገንዘብ እየቀየሩ ነው። አሁን ለሌላም ለምሳሌ የሞት ፍርድ ነበር፣ በገንዘብ ተቀየረላት አይደል? አሁን ሳውዲዎች ሰው መግደል ትተዋል፣ በገንዘብ ነው የሚቀይሩት።
አዎ እና ቀን ሰጥተዋቸዋል። ግን
ያ ገንዘብ ለማን ነው የሚሰጠው? እናቱ ለሞተችባት ነው የሚሰጠው?
አዎ እናቱ ለሞተችበት ነው የሞተውም ሀቡ። አዎ የሞተውም ልጅ በዚህ ሐዋላ ምናምን በሚባል ነገር ነው እስበሳቸው የተገጫጩት። ይሄ ሐዋላ በጣም አስቸጋሪ ነው እና እስበሳቸው በዛ እንትን የተባባሉት። ግን የሞተውም ህፃን ነው፣ ገዳውም ህፃን ነው። በገንዘብ ተቀየረለት። ግን ጊዜ ተሰጥቶታል። ያን ገንዘብ ካልከፈለ ግን ይገደላል።
ስንት ነው የተጠየቀው?
500,000 በኢትዮጵያ በሳዑዲ 500,000 ሪያል።
በኢትዮጵያ ስንት ነው? በኢትዮጵያ ለምን አትነግሪንም?
እኔ ምን አውቃለሁ ሀቡ፣ በኢትዮጵያ አይገዛም።
እና ታዲያ ምን እያደረጋችሁ ነው እናንተ?
አሁን እገዙን ያሉ እናቱ ሚዲያ ወጣለች። ሀቡ ትንሽ ትንሽ ብታግዙት እናንተም።
እኛም እኮ ደከምን አለቀን። በየቀኑ እኮ እርዳታ ነው። I swear to God ትናንትና ለኩላሊቱ fail ላደረገ ልጅ ስንሰበስብ ነበር። ከትናንት ወዲያ ጡታቸው ካንሰር ጡታቸው ተልቶባቸው እናት። እሺ ምን እናድርግ? እኛም ለእኛም እዘኑልን እንጂ በእናታችሁ ተዉ።
አዎ ሀቢባዬ
እኛ እስኬት እናምጣ። እኛም እኮ አረብ ሀገር ሰው ቤት የምንሰራ ሰዎች
ወላሂ በየሰው ቤት እኔ ለራሱ ሀቡ አንድ ነገር ልንገርሽ፣ ቤት
እንኳን እረፍት አትሰጡንም። ለኩላሊት፣ ከትናንት ወዲያ ለካንሰር፣ ከዛ አሁን ቅዳሜ ደግሞ ለደም ካንሰር ቤሩት ላለ ልጅ። ኧረ እኛ ከቲክቶክ እንዳንጠፋ እማዬ ትሙት። እኔ አሁን ቲክቶክ እያስጠላኝ መጣ every day።
ብቻ ሀቡ ወላሂ ሁለቱ አሁን የሁለቱም እናት በጣም ነው የሚያሳዝኑሽ። የገዳውም እናት ጓደኞቹን ባየ ቁጥር በሰርግ በሆነ ቁጥር ምን ጊዜ ምንም አይነት አላማ የለ በቃ ቀውሳ ላይ ልበልሽ። የገዳውም እናት የሟቹም እናት ስኳርም ደም ግፊትም
16 ሚሊዮን ነው በኢትዮጵያ፣ 16 ሚሊዮን ነው። የሳውዲ 500,000።
እንደዛ ነው የሚሆን። 500,000 በዛ ለሟች።
አሁን እኔ ይኸውልሽ የእኔ ቤተሰቦች እንዳለ አዋጥተው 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 በየቀኑ ደክሟቸዋል። እኔ
ሟቹም ያሳዝናል፣ ግን ገዳውም ያሳዝናል።
ሀቡዬ ባላህ ያኔ share እንኳን
ምር ያለው ብትል የሰፈር ልጅ እናትየው ይቅር በቃ አንዴ ልጄን አጥቻለሁ ገንዘቡን አልፈልግም ብትል የሳውዲ መንግስት በነፃ ይለቀዋል? እኔ ብሩ ለሳውዲ መንግስት ነው የሚገባው ወይንስ ለእናትየው ነው የሚገባው? ግራ ገባኝ።
ሀቡዬ እንግዲህ ለእናቱ መሰለኝ የሚገባ፣ ያው የሚገባ ለእናቱ እንደሆነ።
አይደለም፣ ለሳውዲ መንግስት ነው።
ነው።
እንግዲህ የሌላ እኔ ለማን እንደሚሰጥ አላቅም። እሱን ጠይቁ፣ አላቅም። እና እኛ duet እናደርጋለን።
አዎ duet አድርጉለት ሀቡዬ ባላህ ሁላችሁም ዱዓም አድርጉለት።
ለመንግስት ነው አይደል? አዎ ይኸው ለመንግስት ነው፣ ለሳውዲ መንግስት ነው። የሳውዲ መንግስት በቀደም በሌላ 2 ሚሊዮን የሳውዲ ሪያል ጠየቀ። አሁን ደግሞ ለዚህኛው 500,000 ጠየቀ። እሺ እናቴ፣ እና እኛ duet ና share እናደርጋለን። ለእኛም እያዘናችሁልን በየቀኑ እርዳታ ነው እየተጠየቅን ያለ ነው። ሰውም አለቀበት። ሰውም ቲክቶኩን እየደለተ መጥፋት ጀመረ ከቲክቶክ። የእውነት በጣም ብዙ ልጆች እኔ አሁን ጠፉብኝ ከቲክቶክ ላይ በየቀኑ እርዳታ ሲጠየቁ። እነሱ ቲክቶክን ለመዝናናት ሊጠቀሙበት፣ ሊደሰቱበት፣ ሊደበሩበት፣ ከስራ መልስ አይምሯቸውን ፈታ ሊያደርጉበት ቲክቶክ ሲከፍቱ በየቀኑ እርዳታ አዋጡ ሲባሉ ሰውም ሰልችቶት ከቲክቶክ ጠፋ። አሁን fake account እየከፈቱ አሁን በ fake account ነው የሚዝናኑት። User
ሀቡ ወላሂ ብቻ ከባድ ነው። የሞተውንም አላህ ይርሐመው እሱንም ወላሂ ሁለቱም በጣም ሀቡዬ ወላሂ ሁለቱንም ብታያቸው በጣም ታለቅሻለሽ።
ሁለቱም ማለት የጀመርሽው መጀመሪያ እኮ ስትጀምሪ ቀላል በሆነ ነገር አጎትሽ ልጅ ልጁን ገደለው። እሱ ደግሞ 11 ዓመት ታሰረ። የሳውዲ ሕግ አሁን ኢትዮጵያ ውስጥ ቢሆን ኖሮ የሞት ፍርድ አይፈረድበትም ነበር። ኢትዮጵያ ውስጥ የሞት ፍርድ የለም ወይ 25 ዓመት የገደለ ሰው 25 ዓመት ራሱ አያስሩም። ኢትዮጵያ 25 ዓመት ያስራሉ። ሰው የገደለ ሰው 15 ዓመት ነው 20 ዓመት ነው የሚያስሩት ኢትዮጵያ። ሰው የገደለ ሰው እኔ የሆነ አባት ሚስቱን የገደለ ከ21 ዓመት በኋላ ነው ምናምን ተፈታ፣ ልጆቹ አድገው ምናምን 12፣ ኧረ 12 ብላችሁ አታቅልሉት ተው። ሴት የደፈረ ነው 15 ዓመት፣ 2 ዓመትም አትታሰሪው። እንዲህ እያላችሁ ደግሞ ሀገራችንን እንትን አታርጉት። No, no, no። ሴት የደፈረ 15 ዓመት ነው አይደለ? 18 ዓመት ያልሞላትን ሴት የደፈረ ወንድ 15 ዓመት ነው የሚታሰረው። የገደለ ግን 25 ወይ 21 መሰለኝ። 21 እኮ ይኸው 21 25 ይባሉና እስር ቤት ውስጥ ጸባይኛ ከሆኑ 4 ዓመት ተቀንሶላቸው በ21 ዓመታቸው ነው የሚወጡት። እና አሁን ሳውዲ ውስጥ 11 ዓመት ታስሮ
11 ዓመት ታስሯል ልጁ።
ስለዚህ በ21 ዓመቱ ነበር የገባው። አሁን 32 ዓመቱ ነው ማለት ነው።
አዎ።
11 ዓመት ግን ደግሞ የሰው ነፍስ ከባድ ነው።
የሰው ነፍስ ከባድ
እኛ ቪዲዮቹን duet ን 24 ነበር የማውቀው፣ እኔ እንጃ አሁን 25 ያስሩና 21 ይለቃሉ። እና duet ና share እናደርጋለን። ኢንሻላ ፈጣሪ ካለው እሱ የጻፈው ነገር ነው የሚሆነው፣ ይሞላለታል ኢንሻላ። አይዟችሁ እናንተ።
ሁላችሁም ዱአ አድርጉለት።
እሺ።
እሺ አቡ፣ እሺ አቡ።